ሰላም ጤና ይስጥልን። ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ ተከታታዮች፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አበይት ርዕሶችን በቅድሚያም፣ የአፍሪካ ህብረት ማላቦ በተባለችው የኢኳቶሪያል ጊኒ ዋና ከተማ የሰብአዊ እርዳታና ቃል ኪዳን ልዩ ጉባኤ በማድረግ ላይ ነው። የኢትዮጵያ መንግስት አሁንም ጋዜጠኞችን እያደነ ማሰሩ ቀጥሏል። ሐጂ ዑመር እንድሪስ ከስልጣን እንደተነሱ ተደርጎ የተወሰነው ውሳኔ በየትኛውም ተቋም ተፈጻሚነት የለውም ተባለ። ሳውዲ አረቢያ በየወሩ 30 ቢሊዮን ዶላር ገቢ እያገኘች መሆኗን ተገለጸ። የሚሉና ሌሎች በዝርዝር የምናስደምጣቸው ዜናዎች ይዘናል። አብራችሁን ሁኑ። የአፍሪካ ህብረት ማላቦ በተባለችው የኢኳቶሪያል ጊኒ ዋና ከተማ የሰብአዊ እርዳታና ቃል ኪዳን ልዩ ጉባኤ በማድረግ ላይ መሆኑ ተገለጸ። የአፍሪካ ህብረት ዋና ጽሕፈት ቤቱ መቀመጫው አዲስ አበባ ቢሆንም የአህጉሪቷ ሁለንተናዊ ውድቀትና ተሰሚነት ማጣት ተከትሎ ከአዲስ አበባ ውጪ በማድረግ ላይ ይገኛል። በአፍሪካ ህብረት ላይ የሚሰሩ እንደነ ሙሳ ፋኪ ማህመት አይነት አመራሮች አህጉሪቷ ወደ መቀመቅ እየገባችም ቢሆን የድለላ ስራ ላይ የተጠመዱ መሆናቸው በተደጋጋሚ ተወቅሷል። የራሷን አሮባት የሰውን ታማስላለች እንደሚባለው በ54 አባል ሀገራት ውስጥ ያለውን አሰስ ገሰስ እንኳን ሊፈቱ ምን እየተደረገ እንደሆነ በውል እንደማያውቁት የሚነገረው የአፍሪካ መሪዎች ከአፍሪካ ውጭ ያለውን የፖለቲካ ጉዳይ እናውቃለን በማለት የአበል መቀበያ ጉዞ በማድረግ እባካችሁ ጦርነት አያስፈልግም አቁሙ በማለት ለሩሲያና ለዩክሬን መማጸናቸውም ይታወሳል። በቅርቡ ደግሞ የህብረቱ ሊቀመንበር የሆኑት የሴኔጋሉ ፕሬዚዳንት ማኪ ሳል ወደ ምስራቅ አውሮፓ ተጉዘው ሞስኮና ኪየቭ እንደሚጎበኙ ተነግሯል። ይህንን የ54 ሀገር አባላት ባለበት የሆነችው የአፍሪካ እየመሩ ጭካኔ የተሞላባት የዘር ማጥፋት ዘመቻ እየተካሄደበት የሚገኘው የትግራይ ህዝብ አንድ ቀን ወጥተው የተነፈሱት ነገር አለመኖር ስትገነዘብ እነማን እንደሚመሩ ግራ ያጋባል ተብሏል። ይሁንና የህብረቱ መሪዎች በማላቦ ለ2 ቀናት በሚቆየው ልዩ ጉባኤ በሽብርተኝነትና ህገ መንግስታዊ ባልሆነው የመንግስት ለውጦች ዙሪያ ይመክራሉ ተብሎ ሲጠበቅ 15ኛው ጉባኤያቸው በማላቦ እያደረጉ መሆኑ ሌላ ገጽታ በመያዝ ላይ ነው። በእርግጥ በዚህ ጉባኤ የሚሳተፉ አባል ሀገራት አንጻራዊ የሆነ የየሀገራቱ ሁኔታ ሲታይ ከኢትዮጵያ የከፋ ገጽታ ያላት ሀገር የምትገኝ አይመስልም። በመሆኑም እዚህ ጉባኤ ላይ የተሳተፉ ሰዎች የኋላ ማንነታቸውና ወደ መሪነት የመጡበት መንገድ ተቃራኒ ሆኖ መገኘቱ ነው። ጉባኤው ስለ ሰብአዊ እርዳታና ቃል ኪዳን ቢሆንም የትግራይ ሁኔታ ሌላ አህጉር ውስጥ የምትገኝ ያስመስለዋል ተብለዋል። ምክንያቱ ደግሞ የኢትዮጵያ መሪ አብይ አህመድ በዚህ ጉባኤ ላይ የክብር እንግዳ መስሎ ተቀምጧል። በኢኳቶሪያል ጊኒ ማላቦ ከተማ ዛሬ በተጀመረው 15ኛው የአፍሪካ ህብረት መሪዎች የሰብአዊ እርዳታና ቃል ኪዳን ልዩ ጉባኤ በመሳተፍ ላይ ነች በማለት ጽሕፈት ቤቱ በማህበራዊ ትስስር ገጹ አሰራጭቷል። ይህንን አስመልክቶ የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው የሰዎቹ የዕለት ተዕለት ተግባርና ስለሚሰበሰቡበት ጉዳይ ያለውን ተቃርኖ አሳይቷል። የአፍሪካ ህብረት ማላቦ በተባለችው የኢኳቶሪያል ጊኒ ዋና ከተማ የሰብአዊ እርዳታና ቃል ኪዳን ልዩ ጉባኤ በማድረግ ላይ ናቸው ያሉት አቶ ጌታቸው በትግራይ ህዝብ ላይ ሰብአዊ እርዳታ እንዳይገባ ሆን ብሎ በገዛ ዜጎቹ የዘጋው አብይ አህመድም በጉባኤው የመሳተፉ የተገላቢጦሽ ነው ብሎታል። የኢትዮጵያ መንግስት አሁንም ጋዜጠኞችን እያደነ ማሰሩ ቀጥሏል። የአልፋ ቲቪ ጋዜጠኛ አዘጋጅ የሆነው በቃሉ አላምሮም ትላንት ማታ በቁጥጥር ስር መዋሉ ተገልጿል። ከጥቂት ወራት በፊት ከእስር የተፈታው የቀድሞ የአውሎ ሚዲያ ባልደረባ አሁን ላይ አልፋ ቲቪ የተሰኘ የማህበራዊ ሚዲያ መስራች እና አዘጋጅ ጋዜጠኛ በቃሉ አላምረው በጸጥታ ኃይሎች ቁጥጥር ስር መዋሉን ጠበቃ ታደለ ገብረ መድህን ዋቢ አድርጎ አዲስ ስታንዳርድ አስነብበዋል። ከዚህ በተጨማሪ ከ2 ቀን በፊት የፊንፊኔ ኢንተግሬትድ ብሮድካስቲንግ የቴሌቪዥን ጣቢያ ጋዜጠኛ የሆነችው ሰቦንቱ አህመድ በአዲስ አበባ ፖሊስ ቁጥጥር ስር የዋለች ሲሆን ትላንት ወደ ፍሸቱ መወሰዷን ነው የጣቢያው ዋና ዳይሬክተር ለሚ ታዬ ተናግረዋል ብሎ የኢትዮጵያን ኢንሳይደር በድረ ገጹ ያስነበበው። ሰቦንቱ ትላንት በፖሊስ የተያዘችው አመሻሽ ላይ ከስራ ቦታዋ ስትወጣ ሲሆን በቁጥጥር ስር ያዋሏት ፖሊስ የፍርድ ቤት ትዕዛዝ አለመያዛቸውንም ዳይሬክተሩ ጠቁመዋል ተብሏል። በሌላ በኩል በቅርብ ጊዜ የተያዘው የኢትዮ ፎረም የዩቲዩብ ቻናል አዘጋጅ የሆነው ያየሰው ሽመልስ ላይ የፍርድ ቤት 10 የተጨማሪ ቀናት የምርመራ ጊዜ እንደፈቀደ ተሰምቷል። መርማሪ ፖሊስ ያየሰውን ሁከትና ብጥብጥ በማስነሳት ወንጀል እንደጠረጠረው ለችሎቱ በመናገር የ14 ቀናት የምርመራ ጊዜም ጠይቆ ነበር ተብሏል። የተጠርጣሪው ጠበቆች ተጠርጣሪው በዋስትና እንዲለቀቅ ያቀረቡት አቤቱታም ተቀባይነት አላገኘም ተብሏል። ይህንን ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስት በቁጥጥር ስር የዋላቸውን ጋዜጠኞች ከእስር እንዲፈታ በማህበራዊ ትስስር ገጹ ባስተላለፈው መልእክት ጠይቋል። የመገናኛ ብዙሃን እስር ከፕሬስና ሀሳብን ከመግለጽ ነጻነት ያለፈ መዘዝ እንዳለውና ከመገናኛ ብዙሃን አዋጅ ጋር እንደሚጻረር ዛሬ የገባው የኢሰመኮ ኮሚሽነር ዳንኤል በቀለ ተናግረዋል።
ዓለም አቀፉ የጋዜጠኞች መብት ተከላካይ ቡድን ሲፒጄም የኢትዮጵያ መንግስት ጋዜጠኞችን ማሰር መቀጠሉንም አውግዟል። ቡድኑ ጋዜጠኛ ተመስገን ደሳለኝና ያየሰው ሽመልስ ከእስር እንዲፈቱ የጠየቀ ሲሆን የፊንፊኔ ብሮድካስቲንግ ጋዜጠኛ ሰቦንቱ አህመድ እስር ጭምር እየተከታተለ መሆኑን ገልጿል። ሐጂ ዑመር እንድሪስ ከስልጣን እንደተነሱ ተደርጎ የተወሰነው ውሳኔ በየትኛውም ተቋም ተፈጻሚነት የለውም ተባለም። ከእውቅና ውጭ ነው በተባለው ስብሰባ አዲስ የመጅሊስ ፕሬዝደንትና ምክትል ተመርጦ ነበር። ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ በሸራተን ሆቴል በተደረገ ስብሰባ ከስልጣን መነሳታቸው በየትኛውም ተቋም ተፈጻሚነት እንደሌለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ምክር ቤቱ ትላንት በመግለጫው ግንቦት 18 ቀን 2014 ዓ.ም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአስቸኳይ ጠቅላላ ጉባኤ ስብሰባ ውሳኔዎች በሚል በአዲስ ሸራተን አዲስ አበባ የተካሄደው ስብሰባም ህገወጥ ነው ብሎታል። ህገወጥ የተባለው የሸራተኑ ስብሰባ ባካሄደው ምርጫ የኦሮሚያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ ሐጂ ኢብራሂም ቱፋ የመጅሊሱ ፕሬዝዳንት እንዲሁም የደቡብ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ አብዱል ከሪም ሼክ በድረዲን የመጅሊሱ ምክትል ፕሬዝዳንት አድርጎ መርጦ እንደነበር ታውቋል። ከዚህ ባለፈም በስብሰባው ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስና ምክትላቸው ጄይላን ከድር እንዲሁም ሌሎች የመጅሊሱ አመራሮችም ከቦታው እንደተነሱና የፈትዋ ምክር ቤት አመራር እንደሆኑ ተደርጎ መወሰኑ ይታወቃል። መግለጫውን የሰጡት የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ በሚል የተካሄደው ስብሰባም ህገወጥ እንደሆነ ጠቅሰው እርስ በእርስ የተሿሿመው ህገወጥ አካል ነው ሲሉ ገልጸውታል። ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ በመግለጫቸው የሸራተኑ ስብሰባ በየትኛውም ተቋም ተፈጻሚነት ሊኖረው እንደማይገባ አጽንኦት ሰጥተው የገለጹ ሲሆን ስብሰባውን ያደረገው ቡድን ሚያዝያ 23 ቀን 2011 ዓ.ም ከሸራተን አዲስ ስምምነት ራሱን ነጥሎ ያደራጀ እንደሆነም ጠቅሷል። ከዚህ በፊትም ስልጣኑን ፈልገው ሊገድሉኝ ነበር፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ያዳኑኝ በማለት እንዲህ ገልጸው ነበር።
መለስ አቶ መለስ እርምጃ ወሰድባቸው ብለው ሲያቀርቡለት እኔማ በሳቸው ላይ እርምጃ አልወስድም፣ አሞኝተዋቸው ነው፣ አታለዋቸው ነው፣ መስሏቸው ነው እንጂ ለሀገር አስተዋጽኦ ያደረጉ ናቸው፣ ለመንግስት የለፉ ናቸው፣ ለሃይማኖታቸው የለፉ ናቸው፣ ለሀገርም ለሕዝቡም የለፉ ናቸውና ከነሱ እንዲለዩ አደርጋለሁ እንጂ በሳቸው ላይማ እርምጃ አልወስድም በማለት ከሞት ተመገደል ያዳኑኝ አቶ መለስ ናቸው።
ይሁንና ውሳኔው ተቀባይነት እንደሌለው በመግለጽ ትላንት አርብ ግንቦት 19 ቀን 2014 ዓ.ም መግለጫ የሰጠው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስብሰባውንም ሆነ የስብሰባውን ውሳኔ ውድቅ ነው ብለዋል። በአጠቃላይ የሀገሪቱ ሁኔታ የሃይማኖት መሪዎች ላይ ያለው ሽኩቻ የብልጽግና መንግስት የሚከተለው መርህ የሌለው ግንኙነት መሆኑን ሲነገር መቆየቱ ይታወሳል። በኢትዮጵያ ተዋሕዶ ኦርቶዶክስ ላይ ያለው የፓትርያርክ ስልጣን ብዙዎች ጳጳሳት ቋምጠውለት በነ ዳንኤል ክብረት መሪነት ሊገለብጡት ያለውን ውጣ ውረድ እንዳለ ሆኖ ይህንን ተሞክሮ እንደ ጥሩ ነገር ተወስዶ ወደ እስልምናም ተስፋ መስፋፋት ነው እየተነገረ የሚገኘው። ሴኪዩላሪዝምን የጣሱ የብልጽግና ጣቶችና የሃይማኖት ትምህርትን መሰረት ተደርጎ የተመረጡ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረትና ኡስታዝ አህመዲን ጀበል በኩል በማድረግ ያልፈለገውን በመሻር የፈለገውን ለመሾም ነው እየተባለ ቆይቷል። ሳውዲ አረቢያ በየወሩ 30 ቢሊዮን ዶላር ገቢ እያገኘች መሆኗን አስታውቃለች። የመካከለኛው ምስራቅ ሀገር ሳውዲ አረቢያ በየዕለቱ 1 ቢሊዮን ዶላር እያገኘች እንደሆነ የገለጸች ሲሆን በሩሲያና የዩክሬን ጦርነት መካከል የነዳጅ ዋጋ በየዕለቱ በመጨመር ላይ ነው። በአንድ በርሚል ነዳጅ 112 ዶላር በመሸጥ ላይ ይገኛል። ይህ መሆኑ ደግሞ ሳውዲ አረቢያ ከነዳጅ የምታገኘው ገቢ በዚያው ልክ በመጨመር ላይ እንደሆነም ተገልጿል። ሀገሪቱ አሁን እያገኘች ያለችውን ገቢ ባሳለፍነው ጥርና መጋቢት ላይ ከተገኘው አንጻር ሲነጻጸር የ15 ቢሊዮን ዶላር ብልጫ እንዳለውም የሳውዲ መንግስታዊ ሚዲያ አልአረቢያ ዘግቧል። ቻይና፣ ህንድ፣ ጃፓን፣ ደቡብ ኮሪያና አሜሪካ ደግሞ የሳውዲ አረቢያ ነዳጅ በገፍ የሚገዙ ሀገራት እንደሆኑ ዘገባው አክሏል። ሀገሪቱ በመጋቢት ወር ላይ ብቻ 37.9 ቢሊዮን ዶላር ከነዳጅ ገቢ ያገኘች ሲሆን በሩሲያና ዩክሬን ጦርነት ምክንያት በሚፈጠረው የነዳጅ ገበያ ዋጋ መጨመር በቀጣይ ወራት ሊገኝ የሚችለው የነዳጅ ገቢ እንደሚያድግ ይጠበቃል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስታውሳችሁ። የአፍሪካ ህብረት ማላቦ በተባለችው የኢኳቶሪያል ጊኒ ዋና ከተማ የሰብአዊ እርዳታና ቃል ኪዳን ልዩ ጉባኤ በማድረግ ላይ መሆኑ ተገለጸ። የኢትዮጵያ መንግስት አሁንም ጋዜጠኞችን እያደነ ማሰሩ ቀጥሏል። ሐጂ ዑመር ኢድሪስ ከስልጣን እንደተነሱ ተደርጎ የተወሰነው ውሳኔ በየትኛውም ተቋም ተፈጻሚነት የለውም ተባለም። ሳውዲ አረቢያ በየወሩ 30 ቢሊዮን ዶላር ገቢ እያገኘች መሆኗን አስታውቃለች። የሚሉና ሌሎችን አስደመጥናችሁ። አብራችሁን ስለነበራችሁ ጤና ይስጥልን።
ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፋንን፣ እምቢ ኣነስ ኣይብርከኽን፣